ላይ ባንሆንም እንዴ እንደ እህት እንደ ወንድም የማንመካከርበት፣ አይ ይሄኛው እንደዚህ ይሁን ግድ የለም ባለፈው እዚህ ጋር አጥፍተህ ነበር ወንድም አለም፣ አሁን ተወው እንደዚህ እህት አለም እንደዚህ ተባብለን ብንችል መነጋገር ባንችል ደግሞ ቢያንስ እንዴት ዝም አንልም ማለት እንዲሁ ማለት እንዲሁ ሌላ ፈተና እንዳላመጣ ጃዝ እያልኩኝ በዛም በዚህም ብለን እንዴት አንረጋጋም? እህት ወንድሞች እንዴት በዚህ ልክ እንጨካከናለን? ማለት ክርስትና እንደዚህ ነው። በቃ ወንድምን እንደዚህ አሽቀንጥሮ መጣል ነው፣ እህትን እንደዚህ ገፍትሮ ማለፍ ነው ክርስትና። እንደዛ ነው እንዴ? አይደለም፣ አይደለም፣ በፍጹም አይደለም። እኔ እስከማውቀው ድረስ ቲክቶክ ላይ ወንድሜ እህቴ የማልለው በሃይማኖት እኮ ነው የምላችሁ፣ አንድም ሰው የለም። ክርስቲያኖች ሆነው ነው የምላችሁ፣ የቤተ ክርስቲያን ልጆች ሆነው ወንድሜ የማልለው ማንም የለም እስካሁን በሚገባኝ ድረስ። ሁሉም በኩል የምወዳቸው ወንድሞቼ ናቸው። የሚያገለግሉት ወንድሞቼ በሙሉ እህቶቼ ናቸው። ቁጭ ብላችሁ የምትማሩ እህቶቼ ናችሁ። ሁላችንም ለሁላችንም ነው የምላችሁ። ስለዚህ አካል አካልን እንዴት ቆርጥሞ ሊበላው እንዴት ያሰፈስፋል? እንዴ እጅ እግር ላይ እንዴት ይጨክንበታል? ምላስ ጥርስ ምላስ ላይ እንዴት ይጨክንበታል? ነውር አይደለም እንዴ? I don't know። እኔ አልገባኝ ብሎ አልገባኝ ብሎ የሆነ አካብጀው ከሆነ እኔ ይቅር በሉኝ። ግን እኔ በጣም no ትክክል አይደለም እህት ወንድሞች። ስለዚህ በተቻለ መጠን እንደዚህ ልዝጋት ይችን መልእክቴን፣ የታናሽ ወንድማችሁ መልእክት በቃ የምንጠቅመው ሰውን በተቻለ መጠን እኔ ለምሳሌ ብሳሳትባችሁ ቀረብ ብሎ በመምከር፣ አይ እኮ እንደዚህ ነው አካሄዱ፣ ይኸውልህ ይሄ እንደዚህ ያ እንደዚህ ደግሞ እዚህ ጋር ደግሞ እንደዚህ ብለህ የገለጽክበት መንገድ እንደዚህ ያለ ትርጉም ያመጣል። እንደዛ ሆኖ ነው ግድ የለም ሰውን በራሱ በአንተ ጫማ ላይ ሆነ ሳይሆን በሰው ጫማ ላይ ሆነህም ደግሞ ተረዳው። Plus ደግሞ እንደዚህ ማለት ትክክል አልነበረም ብትሉኝ ግን ይሄ ገፍትራችሁኝ ምናምን ዱላ አንስታችሁብኝ ምናምን ከሆነ ከባድ ነው ቢሆን። አልችልማ። እኔ የትኛው አቅም አለኝ? የቅዱሳኑ ጸጋ ቢኖረኝ እንደነ ቅዱስ እስጢፋኖስ ብሆን እንግዲህ እኔ አልሆንኩኝም። እኔ እንግዲህ ምን ላድርግ? ብሆን ግን ነገ ከነገ በስቲያ ማንም አይሆንም ማለት አይደለም። ግን ብሆን ግን በድንጋይ እንኳን እየተወገርኩ በቃ የሚያደርጉት ነገር ይቅር በላቸው እያልኩ ዝም ብዬ አገልግሎቴ ላገለግል እችላለሁ። ቅዱሳን አባቶቻችን እናቶቻችን እኮ ክርስቶስን እየሞቱ እየተወገሩ አገልግለውታል። በእውነት በማንም ላይ ቂም ሳይዙ በክርስቶስም ላይ ሳያንጎራጉሩ ተመስገን እያሉ ለአንበሳ ሲሰጡ እነ ቅዱስ አግናጢዮስ እንዲህ ለአንተ መስዋዕት ሆነን ከቀረብን ነው ጌታ ሆይ እያሉ በቃ በደስታ ማለት ነው። አሁን እኛ ያጸጋ የለንም እንግዲህ ገና ነን፣ ገና ገና አይ ጭራሽ ከእነሱ ጋር እንወዳደር ነው ብላችሁ ገና ብዙ ይቀረናል። እና ቢያንስ ብንጠባበቅ ምን አለበት እንዴ? ወንድሜን እኮ እንደዚህ ስለው እንደዚህ ሊሰማው ይችላል። እህቴን እኮ እንደዚህ ስላት እንደዚህ ያለ comment ስመልስላት እንደዚህ ብላ እንዴ አያስጨንቀንም ጎበዝ? እንዴ ቅዱሱ መጽሐፍ የሚነግረን ምንድን ነው? ለወንድሙ ማሰናከያ የሚሆን እርሱ ለእህቷ ወይም በሁሉም አንቀጽ ለሰው ማሰናከያ የሚሆን እርሱ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢጣል ይሻለዋል፣ ይቀለዋል አይደል የሚለው አስባችሁታል? ማለት ከባድ የሆነ ፍርድ ማለት ነው። ለምንድን ነው ይህንን የምንረሳው? እዚህ ጋር ጠበቃ የመሰል መስሎን በዛም በዚህኛውም በሁሉም ነው የምላችሁ። ይህን ነገር በሁሉ ነው የምመለከተው፣ በአንድ ወገን ብቻ አይደለም። መስሎን ሳናስበው አንዲትን እህት ብናሰናክል፣ አንድን ወንድም ብናሰናክል ፍርዱ ይሄው ያልኳቸው ነው። የወፍጮ ድንጋይ ታስሮ፣ የወፍጮ ድንጋይ አስባችሁታል? አንገት ላይ ታስሮ እንዲህ ብቻውን ራሱ ሳያረጋል እንዲህ የወፍጮ ድንጋይ አንገት ላይ ታስሮ ከዛ ወደ ጥልቅ ደግሞ መግባት እንዲህ ዝም ብሎ እንዲሁ የወፍጮ ድንጋይ ሳይታሰር ወደ ጥልቅ ውቅያኖስ ብንገባ ሰው እንሆናለን ጎበዝ? እና ምን የሞት ሞት እንደሆነ እና እኔና እናንተ ልክ የሰውነት አካል በመናበብ እንደሚራመደው ተናበን እየተመካከርን መራመድ ሲገባን እኔ በሚያጋጥሙን የአገልግሎት እንትኖች ሁልጊዜ ዝም ብለን እንትን እያልን በተለይም ደግሞ ያልጸኑትን ልቦች ከፊት ያለን ማለት ብዙ ሰው ያን ያህል እንትን ብሎ ወድቆ ላይወድቅ ይችላል። ቦታቸዋል። ግን ደግሞ ሲደጋገምም ከባድ ነው። ደካማ ነን ሁላችንም በእውነት የአባቶቻችን ጸጋ የለንም፣ አልደረስንበትም ገና እዛ እና ሁሉንም በአቅም ልክ ስናደርገው በአግባቡ ስናደርገው ክርስትናችን እንደሚያዘው ስናደርገው ነው እንጂ ዝም ብሎ እኔ ትክክል አይደለም። ስንተራረም በኃይለኝነት በስሜት በገፍትሮ በመጣል በምናምን እንደዚህ በማሳደድ በቆራጭ ፈላጭነት የሆነ በቃ በውር ድንብር ምናምን መሆን የለበትም። እንደዚህ ነው እንዴ የምታረመው? እንደዚህ ነው እንዴ ማንም ወንድም የትኛው እህት የምትታረመው? ክርስትና እንደዚህ ነው አይደለም። እህት ወንድሞች ምን እየሰራ ነው?
እና ትንሽ ጠብቁ እስቲ ቆይ ግድ የላችሁም እንደዚህም ታስቧል እንደዛም ሲባል ደግሞ እሺ ብሎ በሉ ከዚህ በኋላ እንደዚህ አይነት ርዕሰ ጉዳይ አሁን ትናንትና እንደዚህ ያለ ርዕሰ ጉዳይ እንዳታነሱ፣ እንዲያውም ዲያቆን ሕዝቅያስ የኔንም ስም እየጠሩ ነበር። ክርስቶፎሮስም አለ፣ ሌሎችም እዚህም ያል ካሉት አለ፣ ሌሎችም አሉ። እነሱ ሆነን የሆነ ነገር አስበናል ጠብቁን ብለው ማንም እንትን እንዳያነሳ አሉ። ወዲያውኑ ግን በቃ በሉ ሂዱና አንሱ ተነታረኩ የተባል ነው የምንመስለው። በጣም ነው ያፈርኩት እውነት ለመናገር። በቃ ከዛ እዚህ ጋር አንዱ ይለኩሳል፣ እዛ ጋር ይቀጣጠላል ማለት ነው እንዳለ። ከዛ ዝም ብለን የምንጎዳው እስበሳችን ነው የምንጎዳዳው። ከዛ ክርስትናን ረስተነዋል፣ የስሜት ጉዳይ አድርገነዋል። እንዴ ክርስትና ማለት ስሜት ነው እንዴ? ኧረ እህት ወንድሞች እኔ አላቅም እውነት ለመናገር። እና ደግሞ እንግዲህ በጣም ጥሩ በጣም ብዙ ሰዎች እኔ ለራሴ ምስክር ነኝ። እንደው ከኔ ወገን እንኳን ያለውን እንግዲህ ደግሞ ከሌሎች ወንድሞች ደግሞ ወገን ብዙዎች ጋር ስንነጋገር ብዙ ሰው እየተመለሰ ባለበት ሰዓት እንደዚህ አይነት ፈተና ሲመጣ አይ ይሄ ነገር እስኪ ቆይ ቆም እንበል፣ እስኪ ራሳችን እንይበት፣ እስኪ እንጸልይ፣ ምናልባት ከጸሎት ርቀን ሊሆን ይችላል፣ ምናልባት ከቅዳሴው፣ ምናልባት ብለን ደግሞ አይ ቆይ በተንጠልጠል ደግሞ ያስቀመጥናቸው ጉዳዮች አሉ፣ እስኪ ሰብሰብ ብለን እንነጋገር፣ እንምከር። ምንም ተራ ብቻችን ህዝበን እንሩጠው ብንል ብዙ መሰናክሎች እንዲያውም ይመጣሉ፣ ያላሰብንበት ነገር ውስጥ እንትን እንላለን ብለን ማለት ሲገባን ግን ዝም ሁሉንም ነገር ሚዲያ ላይ ካልጨረስ ነው አይነት ነገር እና እንዲያውም ስንጨርሰውም በስሜት ካላለቀ ምናምን እንደዚህ አይነት ነገሮች እህት ወንድሞቼ የትኛውም የቤተክርስቲያን አባት አላስተማረንም፣ ክርስቶስ አልነገረን፣ ሐዋርያት አላስተማሩን። በተቻለ መጠን ሁሉንም በእርጋታ በትዕግስት በስክነት ሳንፈራረጅ እንደ አንድ የቤተክርስቲያን ልጆች በቃ በአንድ ላይ እንደ ልክ እንደ አንድ ወፍ ሁለት ክንፎች በአንድ ላይ ገብቷቸዋል እንጂ እንዴ በምናገለግልበት ዘርፍ ሁሉ አሁን በሰንበት ትምህርት ቤት ያለፍን እናውቀዋለን። በተቃረን ቁጥር በተኳረፍን ቁጥር እንኳረፋለን። ሰንበት ቤት ስናገለግል ምን ያለፋችሁበት ታውቁታላችሁ። መሬት ላይም ባለው ነው የምላችሁ። ግቢ ጉባኤ ላይ እኔም ብጠይቁኝ 5 ዓመት ግቢ ጉባኤ አገልግዬ አልፌ ነው ያለፉት። ከስራ ከ normal እንትን ጀምሮ እስከ በብዙ ቦታ ላይ በስራ አስፈጻሚነት በጣም ከባድ ነው። በተለይ ደግሞ ከፊት መሆን በጣም ከባድ ነው። ያላሰባችሁት ፈተና ይመጣል እና እነዚህ ነገሮች ሲመጡ ታዲያ ዝም ብለን ዱላ ተማዘን እንትን ብለን ተኳርፈን ምናምን በቃ እንደዚህ ነው እንዴ? ጥሎ ማለፍ ነው እንዴ? ክርስትና እንደዛ ነው? ቤተክርስቲያን የምታስተምረን እንደዛ ነው እንዴ? አይደለም። የወደቀውን እቅፍ አድርጎ ቆይ እስቲ ና ይኸውልህ ይሄ እንደዚህ ያኛው እንደዚህ የደከመውን የዛለውን ማለት ነው። ስህተትም የተገኘበትን በትምህርት ሊሆን ይችላል፣ በስነ ምግባር ሊሆን ይችላል። የተገኘባትን እኔ ከሆንኩኝ እኔ በስንት ፍቅር ነው ወንድሞች፣ ምን አባቱ ምን እሱ እንደዚህ ሆነ አልሆነ፣ ይቅርታ እንግዲህ ንግግሬ እሺ፣ እንደ ሰዎች የሚሉትን ነው። እሷስ ምን አባቷ ምናምን እንደዚህ ተብሎ ገፍትሮ የማለፍ ጉዳይ አይደለም። በጣም ጥንቃቄ ይደረጋል። እና ብዙ ደህና ጥሩ የሆነ ፍሬ እያፈራን ባለንበት ሰዓት ደግሞ እንደዚህ አይነት ፈተናዎች ብዙ ጊዜ የሚመጡት እንደዛ ነው። ሲመጡ ትምህርት ሆኖን ቢያንስ ይሄ ነገር እኔ ማለፍ አለበት። ሲመጡ ምንድን ነው ማድረግ ያለብን? ይኸውላችሁ እህት ወንድሞቼ፣ እዚህ ጋር የምትሰሙን ወደ 500 የምትደርሱ እህት ወንድሞቼ በቃ የምችሉ ዞር ብላችሁ አሁን እዛም እዚህም ጥልቅ ጥልቅ ብላችሁ የሆነ ጫጫታውን ምኑን ከዛ ደግሞ በ comment ም በምንም እንትን ማለት ሳይሆን የሚጠቅመው ስለ አንድነታችን ሁልጊዜም ስለ ቤተክርስቲያን አባቶች በቅዳሴ ሰዓት ሲጸለይ የለ ስለ አገልጋዮች ሁልጊዜም መጸለይ፣ እንባ ካላችሁ በርከክ ብላችሁ መጸለይ፣ ከዛ መዝሙራትን ደግሞ ማዳመጥ ትረጋጋላችሁ። አሁን ያኔ አሁን ከዛ በኋላ ብትናገሩም ያምርባችኋል። በእውነት የሚያንጽ ይሆናል። ገብቷችኋል? የሚያንጽ ይሆናል። ካለበለዚያ ግን ዝም ብለን በቃ ተናካሽ ነው የምንሆነው። በነገራችን ላይ ሰው እኮ ከእግዚአብሔር እየራቀ እየተለየ በሄደ ቁጥር እኮ አውሬ እኮ ነው፣ እንስሳ እኮ ነው የሚሆነው። እንስሳ ነው የሚሆነው። ሰብእሰ ኢያእመረ ወኮነ ከመ እንስሳ አይደል የሚለው ቅዱስ ዳዊት። ዛሬ እንደ ሀገር ሳይቀር ሰውን ሰው የሚበላው ለምን ይመስላችኋል? ራቅን፣ እግዚአብሔርን ተው ነው በቃ በራሳችን እንትን ነው መደገፍ የምንፈልገው ምናምን አራድነት ምናምን የአራድነት ሌላ ሆኖ ማለት ነው quotation ውስጥ ግን አራድነት ግን በእውነት አራዳ የሚባለው ሰው ከእግዚአብሔር ጋር የሆነ ገብቷችኋል። ሰውን በሰውነቱ የሚወድ ደግሞ ክርስትናማ ደግሞ ሲሆን እንዴ ከሰው በላይ ነው፣ ከሰውነት በላይ ነው። ገብቷችኋል። መልካችን በቃ ክርስቶሳዊነት ነው። ስለዚህ ስንገፋም ስንወገርም ስንሰቀልም ሲተፋብንም ብዙ ነገር በቃ እናንተ እኮ እንትን ሲባልም ያንን በቃ አዎ ነኝ ብሎ መቀበል ከልብ ማለት ነው። ግን እዚህ ደረጃ ላይ የምንደርሰው ልክ ዝም ብለን በስሜት በውር ድንብር ስንመራ ምናምን አይደለም። ቢያንስ ዘወር ብለን እንዲሁ ሌላው ቀርቶ ከስዕለ አድኅኖ ፊት ስትቀርቡ የሆነ ነገር እራሳችሁን ነው የምትመለከቱት።
ቀራንዮ ነው የምትሄዱት። ስለዚህ አይ እኔማ ይገባኛል ነው የምትሉት። ያኔ ክርስቶስ ጸጋውን ይሰጣል፣ ያስችለናል፣ እንታገሳለን። ገብቷችኋል? ስለዚህ ቢያንስ ቢያንስ ሰዎችን አንጎዳም። ቢያንስ ቢያንስ ሰዎችን አንጎዳም። እና የሆነ መረጋጋት በቃ ወንድምህ ተሳስተው የሆነ ነገር ብዙ ነገር ያደርጉ ይችላሉ። At least እነሱ እስከሚታረሙ በችግሩ ላይ ችግር በችግር ስለማይፈታ በሆነ ችግር ላይ ሌላ ማአት ችግር ደግሞ እንደገና ደግሞ እንዳንፈጥር እኛ መጠንቀቅ ብንችል ምን አለበት? እኔ እህት ወንድሞቼ በቃ ብንችል እንደዚህ አይነት ነገር ብናደርግ፣ አለበለዚያ አንዱን ሲጓተት አንዱን እንትን ስንል በቃ ስንት ነፍሳት መሰላቸው የምናጣው። የሚመጡትንም አናስመጣም አናስገባም፣ የሚጸኑትንም ደግሞ ከሚጸኑት መካከል ልናስወጣ ነው ደግሞ። እኔ በግሌ በጠየቁኝ ሰሞኑን ፈተና የሆነብኝ እሱ ነው። አዝናለሁ በጣም። በ list ደረጃ ባሳያችሁ ብዙ ነበረ። አሁን ግን በየትኛው ሞራል የራሱ ልንቀሳቀስ? እግዚአብሔር ነው የምላችሁ። እንደዚህ ሚዲያ ላይ ባላወራ ደስ ባለኝ። ያሳዝናል በጣም በጣም ትክክል አይደለም እያደረግን ያለ ነው። እኔ ይቅርታ አድርጉልኝ፣ አንዳንዶቻችን ምናልባትም ተከታትለን ለቁም ነገር የማናደርስ ሁሉ ነን። እንደዚህ የሆነች ክፍተት ምናምን ታየች፣ ስለዛ በቃ ይበተን አይነት ነገር። እንዴ ጎበዝ፣ ምን ሆናችሁ ነው? እስኪ ስንት ሰው አስተምራችሁ መልሳችሁ ነው? እስቲ አሁን ስንት ሰው እጃችሁ ላይ የሚመለስ ሰው ስንት ሰው ይዛችሁ ነው አሁን በዚህ ልክ ጠበቃ በመሰለ መንገድ በዚህ ልክ በቃ እኔ በጣም አይመስለኝም፣ እንደዛ አይመስለኝም። አንዳንዶቹ ሚዲያው ትዝ የሚላቸው የሆነ ጉድፍ በቃ እንትን ለማለት ነው። እኔ ስህተቶች ምናምን ስህተቶቻችን አይታረሙ የሚል አቋም የለኝም። እንታረማለን ማናችንም ብንሆን መታረምም አለብን። Pure ነው አገልግሎታችን ምናምን እያልኩ አይደለም። ግን የሚታረምበት መንገድ ግን እንደዚህ ሊሆን የተፈለገበት ምክንያት ምንድን ነው? ይሄ careless መሆን በቃ ስለ መንጋው ምንም በቃ ምንም ምንም ማለት ነው። በቃ ምንም ዝም ብሎ ድንጉርጉርጉርጉር ያደርገዋል። ይመጣልኝና ፎቶ ይለጥፋል። ምን ያህል ሰው ግን መልሰሃል አስተምርሃል ቢባል የለም። ከዛ በኋላ በቃ ምንም ምንም እንትን የለውም። ምን እሱ ምን ዋናው ምን ራሱን ጠበቃ አድርጎ ይመጣል ምናምን። እንዴ አንዳንዶችማ በጣም እኮ ያሳዝናሉ እኮ በጣም። ይሄ ትክክል አይደለም ወንድሞች፣ በጣም ትክክል አይደለም። እና አገልግሎታችን መቀጠል አለበት። በፍቅር ሁላችንም መመላለስ አለብን፣ ማገልገል አለብን ለሚመጡትም ነፍሳት እንደገናም ደግሞ መጽናት ላለባቸው በጣም ሁልጊዜ ልባቸውን የምንሰብራቸው ብዙ ወንድም እህቶች ያልጠነከሩ ወንድም እህቶች አሉ። በውስጥ የሚጻፉልን መልእክቶች ብታዩ እኔ እንጃ እኔ ለምን እንደዚህ ልበ ደንዳና እንደሆነ አላውቅም። እኔ የሆነ ችግር ኮሽ ባለ ቁጥር የነዚህ ገና ያልበረቱ ልቦች፣ ያልጠነከሩ ልቦች፣ በቃ ህፃናት የሆኑ የነሱ ልብ ነው ሁሌ ፊት ለፊት ላይ መጥቶ ድቅን የሚለው። ምን ያህል በቃ እንደተጫወትንባቸው ማለት ነው። በቃ ሁልጊዜም ቢሆን ፍቅራችንና አንድነታችን ነው የሚያዩት ማየት የሚፈልጉት። በእርግጥ እነሱም ማደግ አለባቸው እኮ፣ መብሰል አለባቸው እኮ። ያው መከራ ፈተና ያጠነክራል አይደል? መጠንከር አለባቸው። ግን ደግሞ እኛ ልናስብላቸው አይገባም እንዴ? ትንሽ ትንሽ የምንሻል ከፊትም ያለን ልናስብላቸው አይገባም እንዴ? እና ቢያንስ ስንወያይ በአደባባይም ስንወያይ ራሱ ትናንት እንዳለው ውይይት ማድረግ ነው። እና አላቅም ብቻ። እና ለማንኛውም አላስረዝምባችሁ። እኔ አሁን ስገባም አጀንዳ ይሄ አልነበረም፣ ትንሽ የመልእክት ነበር አስተላልፍ ያልኩት። ለማንኛውም እያልኩ ያለሁት ምንድን ነው፣ አሁን ከስር የምሰሙን እህት ወንድሞች መረጋጋት ያስፈልጋል። በመረጋጋት ውስጥ ነው የእግዚአብሔር መንፈስ ያለው። እግዚአብሔር ከመካከላችን የሚገኘው ስንረጋጋ ነው። ትንሽ ስሜታዊ ወደ መሆን ስንመጣ ግድ የለም ዝግት አድርገ ነው እግዚአብሔር ፊት እንቁም፣ ቅዱሳን እንማጸን። ስለ እዚህ ስላለው አገልግሎት፣ ስለ የትኛውም አገልግሎት ላይ አሁን እዚህ ስላለው ጉዳይ ስለ ወንድሞቻችን ያለምንም ልዩነት እንጸልይ። መቼም እኔ አንዳንዴ ስፈተን ያው በእኔ ዝለት ስፈተን ነው መቼም ባልጠበቃችሁ ሜዳ ላይ የምታገኙኝ አይደል የሚሆነው። ስለዚህ እኔ እንድነሳ ዲያብሎስ እንዳይሰለጥንብኝ በክፉ መንገድ እየሄድኩኝ ዝም ብዬ ነገሮችን እንትን እንዳለ ስለ እኔ መጸለይ ነው። ለምሳሌ እንደ ምሳሌ ነው ራሴን የወሰድኩት። እገሌን በእንደዛ እገሌን በእንደዛ ሳንል ስለ አንድነት መጸለይ በቃ ቤተክርስቲያን ሁልጊዜ የምታደርገው እሱን ስለሆነ እና መፍትሄ የሚመጣበትን መንገድ እግዚአብሔር እንዲያመላክት እንዲመራን መጸለይ፣ ለራስን መረጋጋት፣ ሰከን ማለት፣ ቅድም እንዳልኳችሁ ሌላ ፈተና ሌላ መከራ የምናመጣ እንዳንሆን ሁልጊዜም ቢሆን አረማመዳችንን በአስተውሎት ማድረግ፣ አጀንዳችንን ሁልጊዜ በቃ በሌላ መንገድ ዝም ብለን እንዳናባክነው፣ ጊዜያችንን በሌላ መንገድ እንዳናባክነው፣ በመሳደብ በመረጋገም በመፈራረጅ ምናምን እንዳናደርገው። አይደብርም? አሁን እንዲህ ሰው እንደዚህ ብሎ ቀን ሙሉ ይውላል። ነውር አይደለም? እንዴት ወንድሞች? እና please ከፊት ለፊታችንም ጾም ነው ያለው። እኔ ጾም በእንደዚህ ሁኔታ ከሆነ የምንይዘው ጥሩ አይደለም ወንድሞች። ስለዚህ ሰከን እንበል። ስሜት ውስጥ የገባናት ላይ ወንድም እህቶች ጥሩ አይደለም። እና ስለ አንድነታችን ስላሉም አንዳንድ ጉዳዮች እነሱ በሰላም ይፈታሉ በእርግጠኝነት እመኑኝ። እንደዚህ በመነጋገር አሁን ከዚህ በኋላም ከፊትም ያለን ሰዎች እንደዚህ እንደ ቀላል የምናየው አይመስለኝም። ጉዳዩን ከአሁን በፊት እኛ ጋር ነበር ክፍተቱም የነበረው። እውነት ለመናገር እንነጋገር እንልና በውስጥ ትንሽ የሆነ ጊዜ ሞከርን። ከዛ በኋላ ያው ረሳ ነው መሰለኝ እንግዲህ። ስለዚህ መጥቶ መጥቶ ወዴት አይነት ነገር እንዳመጣን ጭራሽ አገልግሎታችንን ወደ ማቆም ደረጃም ወደሚመስል ነገር አንዳንዶቻችን ላይ በተለይ እየመጣ ስለሆነ ያ ከመሆኑ በፊት እናንተም በምንጠቅምበት መንገድ እኛም የምንወያይበትን ችግሮች ቶሎ የሚፈቱበትን ከላይም ያሉ አባቶቻችን ዝም ብለው እንደዚሁ አይተውን ቁጭ ይላሉ ብዬ አላምንም። ለእነሱ ማቅረብ ያለብን ነገር አቅርበን የሆነ ነገር የሚሉበትን መንገድ ፈጥረን እንቀጥላለን። እኛ አንድ የቤተክርስቲያን የአንዲቷ ቤተክርስቲያን ልጆች ስለሆን ምንም እዚህ ጋር ተነስቼ ብቻዬን የማመጣው ነገር የለም። እዛ ጋርም የሆነ አካል ተነስቶ ምንም የሚያመጣው ነገር የለም። ሁላችንም በልና አንተ ይችን ነገር እንደዚህ በዚህ ሄድባት፣ አንተ ደግሞ ይችን አስተካክል። ቀኖና እንኳን መቀበል ያለበት ሰው ካለ ሊሰጠን ይችላል። በቃ ቤተክርስቲያን እኮ መቆንጠጥ ካለባት ትቆነጣለች። ይሄ ምንም በቃ ቤተክርስቲያን አለችና እንዴት ቤተክርስቲያን። አሁን ግን ለጊዜው የአንዲቷ ቤተክርስቲያን ልጆች ለምንድነው የምንገፋፋው ነው? ለምንድነው ዝም በሆነ ባልሆነው ለምንድን ነው ዝም ብለን ትርምስም ለምን ነው የምንፈጥረው ዝም ብለን? እና በተቻለ መጠን ቅድም ያልኳቸው የጸሎት የምኑ እንዳለ በጣም እንደዚህ አንዳንዴም ዝም ብለው ወይ በተኛንበት ወይ በምናምን ወይ ባልዋልንበት ምናምን ዝም ብለው ነገር የሚጎሰጉሱ ሰዎች ካሉ አታደምቁላቸው። ለምንድነው comment ላይ ገብታችሁ የምትሳደቡ? ዞር በሉ፣ በቃ ዞር በሉና መዝሙር ከፍታችሁ ማዳመጥ ካለባችሁ፣ ከዛ ውጭ ሌሎችንም መንገዶች መተለም ካለባችሁ፣ የሚነበቡ መጽሐፍትን live ላይ ማንበብ ካለባችሁ በእንደዚህ አይነት መንገድ ማሸነፍ እኮ ነው ወንድሞች። Even live ላይ መጸለይ ካለባችሁ ይጸለያል እኮ። እንደዚህ አይነት መከራ ሲመጣ ከዛም ከዚህም ሆነን ሰብሰብ ብሎ መጸለይ እኮ ነው እንጂ ዝም ብለን ስሜታዊ ሆነን እዛ የሆነ ነገር ሲሆን እንዴ ብለን ደግሞ አጻፋ እንመልሳለን ስንል በጣም ብዙ ምን እኔ እንጃ ብቻ በቃል ራሱ ይገለጣል ብላችሁ ነው። በጣም ብዙ ብዙ ነገሮች ልናበላሽ እንችላለን። እና በተቻለ መጠን እንረጋጋ እህት ወንድሞቼ። እኔ ጉዳዩ በጣም ቀላል ነበረ፣ ግን ለምን እንደሆነ አላቅም። ሆን ብለው እንትን የሚሉ ሰዎችም አሉ፣ የሚቆሰቁሱ ጉዳዩን ሰዎች አሉ። እኔ ይህንን ቆየው ከታዘብኩኝ፣ ግን እግዚአብሔር አምላክ እንደነዚህ ያሉ ሰዎችንም ይቅር ይበላቸው፣ በእውነት ይቅር ይበል። ሁላችንም እግዚአብሔር ይቅር ይበለን በእውነት። እና ሰከን እንበል፣ እንረጋጋ። ከወንድሞች መካከል እኔ ልሆን እችላለሁ፣ or እገሌ ሊሆን ይችላል፣ ወይም እገሌ ልትሆን ትችላለች። ከእህቶች መካከል አይ ዞር ብለን እንቆይ አሉ ማለት totally በቃ እነዛ ሰዎችም ደግሞ አይመለሱም ማለት አይደለም። By the way አንዳንዴ ተናግረንም ልንጠፋ እንችላለን፣ ሳንናገርም ልንጠፋ እንችላለን። መናገሩ የሚጠቅመው ምንድን ነው? ሰው ሌላ ነገር ሊያስብ ይችላል። ገብቷችኋል? ስለዛ አይ እስቲ ቆይ ዞር ብዬ ጽሞና ጊዜ ወስጄ ሱባኤ እንትን ብዬ ምን አንዳንዱ ዝም ቀጥታ በቃልም ላይገለጽ ይችላል። ለምሳሌ እኔ ሱባኤ መግባት ስፈልግ አይ እስቲ ቆይ ዞር ራቅ ማለት ፈልጌያለሁ ምናምን ብዬ ልናገር እችላለሁኝ እንጂ እንደው ሱባኤ ስለምገባ፣ እንደው በዚህን ቀን እንደዚህ ስለማስቀድስ፣ በዚህ ቀን እንደዚህ ስጋና ደሙን ስለምቀበል ምናምን ተብሎ እንደ ክርስትና አይወራም እንደዛ። አሁን እንዲህ አይነት ነገሮች ደግሞ ሲፈጠሩ ቀለል ባለ መንገድ ተረድተን አይ አይዞ በርታ፣ አይዞሽ በርቺ ተባብለን የምናግዘው የምንደግፈው ነገር ካለ ገብቷችኋል፣ እዛ ጋር ተደጋግፈን በቃ እንትን ማለት ነው። እና የጽሞና ጊዜ እንውሰድ ስላልን ደግሞ ሌላ መሆን የለበትም። እውነት ለመናገር ግድ የለም፣ አንዳንዴ ዞር ብለን ራሳችንን ማዳምጠን መምጣታችን ይጠቅመናል። ከአባቶች ጋር ተገናኝተን ገዳምም ከሆነ እንግዲህ አባቶች ስንል በአጸደ ነፍስ እንኳን ካሉት ጋር ነው የምላችሁ። የቤተክርስቲያን አካል አይደሉ? ገብቷችኋል። ጸልየን ወደ እነሱ አማልዱን እስቲ አስታርቁን እስቲ የእናንተ በረከት ይደርብን ብለን ስንመጣ የተለየ ኃይል ኑሮ ነው የምንመለሰው እውነት ለመናገር። እና ያን ያህል የተለጠጠም አይሆንም በእርግጠኝነት አንድ ሳምንት፣ 2 ሳምንት፣ maximum 3 ሳምንት ምናምን ቢሆን ነው normal ነው። ግን ለምሳሌ ከወንድሞች መካከል ሁለት ሶስት ወንድሞች ወይ አንድ ወንድም እንደዛ ቢያስብ ከዛ ያንን አይዞ በርታ፣ አይ ጥሩ ነው ያደረግከው ወይ ምናምን ከማለት ፈንታ እንደገና ያልተባለውን ሁሉ እንደተባለ አድርጎ ቢባልም ባይባልም ዝም ትርምስምስ ምንድን ነው ይሄ? አሁን ከሰሞኑ እኮ የሆነ ያለው ይሄ ነው። በነገራችን ላይ በጣም ነውር ማለት ነው። በጣም ነውር፣ ያሳዝናል። በጣም በጣም ያሳዝናል ወንድሞቼ። እና please እንረጋጋ፣ ግድ የላችሁም። በምናደርጋት እያንዳንዷ እንቅስቃሴ ክርስቶስ ይደሰታል ወይ? ሁልጊዜ እግዚአብሔር ይደሰታል ወይስ ደግሞ እንዴት ነው? ይሸልመኛል በዚህ ወይስ ምንድን ነው? እኔ አንዳንዶቻችን ምንም በቃ ስለ ክርስትናው እንትኑ የለንም፣ ግን ጠበቃ ነን። እየሳደብንም ቢሆን ቆራጭ ፈላጭም ሆነን ቢሆን ፎቶ እየዘቀዘቅንም ቢሆን እንትን እየለጠፍንም ቢሆን በቃ እኛ የቤተ ክርስቲያን ጠበቃ ነን። አረ ማን ነው እንደዚህ ያለው? የቤተ ክርስቲያን ጠበቃነት እንዴት ነው ካላችሁኝ፣ እኛነታችንን እንካደው፣ ክፉ አበላችንን መናከስ፣ ወንድምን እህትን መናከስ፣ እሱን እንጣልና ማውራት ካለ ትምህርት ላይ ሰው ያውራ፣ ችግር የለም። ማንንም ባሽሙር በምናምን ሳናነሳ ከቻልን እናስተምር፣ የተማርናት ካለች። ካልሆነ ግን አርፈን እንቀመጥ። ካልሆነ አርፈን አንቀመጥ። ሪፖርት ተደረገች እንዴ ቤት? እሺ አንዴ ቆይ፣ አንዴ እስቲ comment ቷና ትብራና ልጨርስ። አይ ለነገሩ ምክር በዛ ብሎ ነው መሰለ፣ እሺ ብላቸው ነው መሰለ። እና በተቻለ መጠን ከቻል በቃ የምንችለውን እናደርግና የማንችለው ነገር ሲሆን ግን የወንድምን የእህትን ፎቶ ዘቅዝቆ ሰቅሎ ምን ብሎ በየትኛውም ሁኔታ ትክክል አይደለም ይሄ። ከዛ ደግሞ ፈረጃ ስም አውጥተን አንተ እንደዚህ አንቺ እንደዚህ፣ no no no፣ ማነው እንደዚህ ያደረገን? ስለዚህ የቤተ ክርስቲያን ጠበቃ እንሆን ካል ከራሳችን አመላችንን እንጣለው። ተናካሽነታችንን፣ ተሳዳቢነታችንን፣ እንደዚህ ዋልጌነታችንን፣ ይቅርታ በጣም መጥፎ ንግግር ነው ይሄ። ዋልጌነት እንዲሁ quotation ውስጥ እናድርገው ወይ ዝም ብለን እናድርገው፣ ዱርዬነታችንን፣ እውነቴን እኮ ነው የምነግራችሁ። እሱን እንቶ አይሰራም ክርስትና ውስጥ ይሄ። ይሄንን እንጣለውና በፍጹም መንፈሳዊነት እንነጋገር፣ ምንም ችግር የለውም። በፍጹም መንፈሳዊነት አረ ይሄ እኮ እንደዚህ ነው፣ ያ እኮ እንደዚህ ነው፣ እስከ ጥግ ብንነጋገር እኔ በእውነት ራሳችንን የምንክደው ከሆነ ልንግባባም እንችላለን። ካለበለዛ ግን እንዴ እኛ ልም ያልን እኔ በጣም ይቅርታ አድርጉልኝ፣ ሌባ ሁሉ እኮ አለ እኮ። አንዳንዱማ ሌባ ነው፣ ግን የቤተክርስቲያን ጠበቃ ነው። እግዚአብሔር ይገልጥብናል አንድ ቀን። ቆይ ከዚህ ከፍ ያለ ንግግር ብናገር ጥሩ ስለማይሆን ነው። ሌላ ብዙ አለ እኮ እንዴ፣ እየሰማን እኮ ዝም ብለን ዋጥ የምናደርገው ብዙ ነገር እኮ አለ። ግን ይመጣና ቤተክርስቲያን በቃ ከዛ ፎቶ የወንድሙን ፎቶ ገጭ ያደርግና በቃ አንደኛ ነው እሱ። ይህ ቅናትም ጭምር ይመስላል። ያንዳንዱማ በጣም ትክክል አይደለም። እኔ በምንም ታምር የወንድምን የእህትን ፎቶ እንደዚህ አምጥቶ ትክክል አይደለም። የትኛው ክርስትና ነው እንደዚህ ያላችሁ? ወደ ወንድምህ እኮ ስትጠቁም እኮ ወደ አንተም ደግሞ ስንት ጣት ነው ወደ አንተ እንትን የሚለው? እና እኔ ትክክል አይደለም ይሄ ዝም ብሎ። ለማንኛውም ጠበቃ እንሁን ካለ ለቤተ ክርስቲያን ራሳችን እናድን። ምንድን ነው እሱ? የቤተክርስቲያን ትምህርት እንማር። ምንድን ነው እሱ? ንስሐ እንግባ። ምንድን ነው እሱ? ቤተክርስቲያን እንደምትለን እንመላለስ። ምንድን ነው እሱ? ወንድም እህት ቢሳሳቱ በስርዓት ለማናገር እንሞክር። ማለት ቤተክርስቲያን በሚፈቅደው መንገድ እንነጋገር። ለዛ ዝግጁ እንሁን። የወንድምን እንትን አምጥቶ እየቆራረጡ ኦዲዮ ፎቶ እያመጡ እየለጠፉ ከዛ የታባቱ ይሄ ምን እንዴ በጣም ነውር አይደለም እንዴት ወንድሞች? ይህንንም ዓለማዊ ሰዎች ያደርጉት አህዛብ ያደርጉት የለ እንዴ? እና ህይወታችን ይለወጥኛ ከምር ማለት ፍጹም ክርስቲያን ወደ መሆን እንደግ፣ እንመላለስ በዛ። ይሄ ነው ጠበቃነት። ከዛ ውጭ ስህተቶች ሲኖሩ አዎ በፍጹም ፍቅር እናውራ፣ በፍጹም ፍቅር እንነጋገር። እንዴ አንዳንዱም እኮ ጭራሽ በውስጥም ልንነጋገር ባደረግነው ጥረት ጭራሽን ያልነበረ እኮ ሁሉ እኮ ነው አቤት ብሎ ይመጣላችኋል አሁን። ከዛ በቃ እኔ መታወቅም ይፈልጋል መሰል አንዳንዱ በቃ ወይ ቤትም ከፍቶ አንድ ሰው ሁለት ሰው ሶስት ሰው ነው መሰል የሚገባው። ከዛ በኋላ በቃ አቤት አይነት ነገር ምናምን በቃ እስቲ ቆይ የአንድ ወንድም እንትን ላምጣና እሱን ላብጠልጥለው ወይ ፎቶውን ዘቅዝቄ ይመስላል። በጣም ይሄ ፍጹም ፋራነት ነው ወንድሞች፣ ነውር አይደል እንዴ? እና ሰድቦ ለተሳዳቢ መስጠት ከአባቶች ነው የተጀመረው። ከዛ ቀስ እያለ ወረደ ወረደ መጣ እንደዚህ እና ይሄ በጣም ትክክል አይደለም፣ ነውር ነው። ስለዛ በምንችለው ባለችን ነገር እየተመካከርን በቃ በእንደዚህ አይነት መንገድ ራሳችንን ክደን የቤተክርስቲያንን ጉዳይ እያስቀደምን የምንታረመው ብዙ ነገር ሊኖር ይችላል። እየተራረምን እየተማማርን በፍቅር ልክ ትናንት እንደነበረው አይነት ውይይት በውስጥም በውጭም እየተደረገ ቢቻል በውስጥ እንቀጥላለን አገልግሎታችንን። So በዚህ መንገድ ነው መቀጠል ያለብን እንጂ ዝም ብሎ።